የምጸልይልህ አንተ እግር ላይ ነው። አንተ ልቤን ብለሃል፣ ሄደህ check ታደርጋለህ፣ መተህ ትመሰክራለህ። እሷን ካንሰር ካዳነ አንተንም ያድናል ኢየሱስ። እስቲ ጩኹና እንደ ጌታ ያለ ማንም የለም በለው። እግዚአብሔር ፊት ቃል ይምጣብህ እንጂ ማይባረር ነገር ምንም ነገር hello፣ አልሰማሁኝም። አሁን ከዛ ውጡና 5 ላይ ያለውን የእግዚአብሔርን ሐሳብ እናገራለሁ። ሉቃስ ወንጌል ምዕራፍ 5 ላይ፣ ሃሌሉያ። በጌታ ስም አነባለሁ ከ1 ጀምሮ። ሕዝቡም በዙሪያው እያስጨነቁት የሚያስተምረውንም የእግዚአብሔርን ቃል ሲሰሙ፣ እስቲ ሲሰሙ በሉ። እስቲ የእግዚአብሔርን ቃል ስሰማ በሉ። በሕይወቴ ላይ ትልቅ ለውጥ ይመጣል። ሲሰሙ ኢየሱስም በጌንሴሬጥ ሐይቅ አጠገብ ቆሞ ነበረ። በዚያ ጊዜ ሁለት ጀልባዎች በሐይቁ ዳርቻ ቆመው አየ። ዓሣ አጥማጆቹም ግን ከጀልባዎቹ ወርደው መረባቸውን ያጥቡ ነበረ። ከጀልባዎቹም መካከል የስምዖን ወደ ነበረችው ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። አጠገብ ያለውን ሰው እንደዚህ በለው፣ ላንተ ጥቅም ኢየሱስ ይለምንህና ነገርን ይቀይረዋል በለው። ያዳነ ለምኖ ነው በለው። አጠገብ ያለ አንዳንዱ ለምኖ ነው ያዳነው። እምቢ ስትል እየለመነሽ፣ እምቢ ስትል እየለመነ ደረሰና አዳነ። ዛሬ ለምኖ ነገርን ይቀይርልሃል። Hello፣ አልሰማሁኝም። ኢየሱስ እንደ አባትም አይደለም፣ እንደ እናትም እንደ ዘመድም አይደለም። ለአንተ ጥቅም ነው ብሎ አይመናጨቅም። ለምኖ ግን ነገርን ይቀይረዋል። ሁለት ሰው አሜን ሊለኝ ይፈልጋል። ለምኖት ነው የሚለው እዚህ ጋር። ምን አደረገው? ምን አደረገው? መረቦቹን ያጥቡ ነበር ይላል። ከጀልባዎቹ መካከል የስምዖን ወደ ነበረችው ገብቶ ከምድርም ጥቂት ፈቀቅ እንዲያደርጋት ለመነው። ከዚያም ዋ እኔ የማገለግለው ቃል ዛሬ ጥቂት ብቻ ፈቀቅ ትላለህ፣ ከነገር ጋር ትገናኛለህ። ምን ብቻ? ምን ብቻ? አልሰማኝም፣ አልሰማኝም። ምን ብቻ? ዛሬ ፈቀቅ የምትለው ጥቂት ብቻ ነው። Hello፣ ብዙ ደክመህ ሊሆን ይችላል፣ ብዙ ዓመት ደክመሽ ሊሆን ይችላል። ዛሬ ግን ጥቂት ብቻ ፈቀቅ ትላለህ። ሁለት እፈልጋለሁ። አሜን እባክህ። ጥቂት ፈቀቅ ስል በሏ፣ ከነገሬ ጋር እገናኛለሁ በሏ። የአንተ ጥቂትን እኔ አላቅም፣ የአንቺ ጥቂትን አላቅም፣ ግን የጌታን ጥቂት እነግርሃለሁ።
አሜን።
ምን ስትል ትንሽ? እስቲ ጥቂት በሏ። አጠገብ ያለውን ሰው እንደዚህ በል፣ ተስፋ በቆረጥክበት ነገር ላይ ጥቂት ነው የቀረ፣ ፈቀቅ ስትል ታገኘዋለህ በል። ያድናል ኢየሱስ። ምን ብቻ? ምን ብቻ? አያለ አንዳንዱ ጥቂት ቀርቶ፣ ለዚህ ነው ዳዊት ሲናገር በእኔና በሞት መካከል ስንት እርምጃ ቀረ አለ? አንድ እርምጃ። ልክ ስራመድ አለ ልሞት ነው አለ። ለካ ጥቂት አንድ እርምጃ ነው። ፈቀቅ ስላለ በከበረው ሰረገላ ነው። ዛሬ አንድ ሰው በከበረ ሰረገላ ላይ ይቀመጣል። ጥቂት ብቻ ፈቀቅ የሚል ሰው አንድ ሰው አለ። ኧረ አሜን እባክህ። ምን ብቻ? አጠገብ ያለውን ጥቂት ብቻ በለዋ። Hello፣ ምን ብቻ? ጥቂት ፈቀቅ ትላለህ፣ ነገር ይቀየራል። ሳቅ ይሆንልሻል። አንተ በሽታው ቢሆን ዛሬ ጥቂት ፈቀቅ ስትል በኢየሱስ ስም ይነቀላል። ምን ስትል? በሉኛ በደንብ። እንዲያደርግ ለመነው። ከዚያ ከጀልባው ላይ ተቀምጦ ሕዝቡን ያስተምር ጀመረ። ንግግሩን በጨረሰ ጊዜ ስምዖንንም ወደ ጥልቁ ውሃ ፈቀቅ በልና ዓሣ ለመያዝ መረቦቻችሁን ጣሉ አለው። አጠገብ ያለውን ሰው ተስፋ የቆረጥክበት ነገር ቢኖር ዛሬ ግን አረ ይቀየራል በለው። አረ ስማኝ በለው እባክህ። እርግጠኛ ሆኜ ነው የምነግርህ በለው። ዛሬ በለው እባክህ። ተዘግቷል ያልከው ይከፈታል በለው። ሞቷል ያልከው ይነሳል በለው። ታሟል ያልከው ይድናል በለው። አልተለወጠም ያልከው ይለወጣል በለው። ተቆርጧል ያልከው ይቀጠላል በለው። ዛሬ እንዲህ ይሆንልሃል በለው እባክህ። ኧረ ያድናል ኢየሱስ።
እስካሁን ያልያዘው መረብ አሁን መያዝ ሊጀምር እግዚአብሔር ቃል እያወጣ ስለሆነ ያድናል ኢየሱስ። እስካሁን ይዞ አላውቅም የምትለው ነገር ዛሬ ይዘዋል። ፍቅር ያጣ ቤት ዛሬ ፍቅር ይሞላዋል። አንተ ፍቅር ያጣው ቤት ፍቅር ይሞላዋል። ጤንነት ያጣው ሰውነት በጤና ይሞላል። አልሳካ ያለ ንግድ ዛሬ ይሳካል። አልሳካ ያለ ስራ ዛሬ ይሳካል። አልከፈት ያለ በር ዛሬ ፈቀቅ ይላል። ኧረ ዛሬ ይቀየራል በለው እባክህ። እኔ በምንም አይነት ሁኔታ አያገባኝም። እኔ ግን አንድ ነገር አምናለሁ። ባለፈው ዓርብ ዕለት መጣች አንድ ሴት፣ መጣችና እንዲህ አለች። Okay፣ የነበራችሁ ሰዎች ካላችሁ፣ መጣችና እንዲህ አለች፣ የእግዚአብሔር ሰው 11 ወሩ ነው ልጄ። አሁን እንዲህ ምንትን የሚለውበት ጊዜ ነበረ፣ ግን አሁን አይታል አንገቱ ራሱ መሸከም አይችልም። አንገቱ እንዲህ ሲል እንዲህ ያለ ነው አንገቱ እያለ ነበረ እና አንገቱ እንዲህ እያለ ምንም ቀና ማለት አይችልም። ይሄ እጁ እንትን አይልም፣ እንዲህ ነው የሚለው፣ ለፈስፈስ ይላል። እሱን ከላኩ ጤና ጣቢያ ነው የላኩት። እኛ ምንም ማድረግ አንችልም። ይህ የእግዚአብሔር ሰው እዚህ ጋር አለ፣ ሂድ አሉ። መጣ። የነበራችሁ ሰዎች አላችሁ? የነበራችሁ okay ነበርሽ? Wow። ስለዚህ ሲገባ አየሁት። ሳየው እንዲህ አለ፣ የእግዚአብሔር ሰው ግራ ገብቶኛል። እንዲህ አለኝ ጌታ፣ ከአሁን በኋላ ግራ አይገባሽ። እግዚአብሔር ምስክሬ ነው። እየተናገርኩኝ እየተናገርኩኝ እንደዚህ እንዲህ ዋና ዋናተኞች ለብሰው ልክ ውሃው ዘለው እንደሚገቡ እንደዛ አይነት ጃኬት መጥቶ አንድ መልአክ ሲያስታጥቀው ሕፃኑን ልጅ አየሁት። አሁን በእንትኑ ይሄዳል ሲል ከምር ነው የምትለኝ አለች። ከምር ነው የምልህ፣ ዛሬ ነገር ይቀየራል። ያድናል ኢየሱስ። ልክ መናገር ስጀምር ያኛው እንትኑ ልክ እንትን ግጥምጥም ብሎ ልጁ አንገቱ ቀና፣ አሬ ደፋብኛል፣ ስንት ጊዜ ጥርሱ ተመቷል ምናምን አለች። ልቀቂው፣ ልቀቂው፣ ጸለይኩ። ልጁ እየሮጠ እንዳይወድቅ ቁሚ አንቺ አያገባሽም አልኳት። ውጭ አውጪውና እንደውም ልቀቂ አልኳት። ነበራችሁ አይደል? ውጭ አውጪና ልቀቂ ስል ልጁ መሮጥ ጀመረ። ናፍቆታል። ለካ የሚጠብቀው አንተ ቃል ነው። አሜን በል። በረከት ቃል እየጠበቀ ነው። ዛሬ ቃል ይወጣበታል። ለካ ዓሣዎቹ ቃል እየጠበቁ ነበር። አንተ ቃል ሲወጣባቸው እየተሽቀዳደሙ ወደ ጴጥሮስ መጡ። ዛሬ ወደ አንድ ሰው መረብ ይሽቀዳደማል ነገር። ሁለት ሰው አሜን ይበላል። አጠገብ ያለው የሚሽቀዳደም ነገሮች አሉ በለው እባክህ። አንተ የቆየብህ ነገር አለ ወይ በለው አጠገብ ያለው ሰው። ዛሬ ቃል ይወጣል ነው በለው። እየተሽቀዳደሙ በለው እባክህ። ወደ መረቡ ሲገፋ በለው። ለካ ጩጬው ቃል ነው የሚጠብቀው አንተ። ለካ የሚጠብቀው ቃል ነው። ለካ ጽድት ያለ የእግዚአብሔር ሰው አሼ የሚባለው ቃል ቃል ሲናገርበት ለካ ወዲያው ጃኬቱ ለበሰ። መንቀሳቀስ ጀመረ። ዛሬ እነግርሃለሁ የቆየ ነገር ይቀየራል። ኦ ሃሌሉያ አሜን። እንዲህ በል ጩኹና እስኪ ነገር የምጠብቀው ለካ የጌታዬ ቃል ነው በለው እባክህ። ቃል መጥቶልሃል በለው እባክህ። ዛሬ ይቀየራል በይ እባክህ። ለዚህ ነው እግዚአብሔር ቃል ሲናገር አይተህ ኢሳይያስ 55 ላይ ቁጥር 10 እና 11 እንዲህ አለ ጌታ፣ ቃሌ ወደ ምድር መጥቶ ዝናብ መጥቶ እንድታበቅል እንድታፈራ እንደሚያደርጋት ሁሉ ቃሌ ወደ ምድር መጥቶ በከንቱ ወደ እኔ ምን አይልም። እኔ የምፈልገውን ይሰራል አለ። አሜን ይባላል።
አሜን።
ጌታ ላንቺ የሚፈልገው ምንድን ነው? ቁጥር ቶሎ ቶሎ። ጌታ ላንቺ የሚፈልገው ምንድን ነው? ለአንተ የሚፈልገው ምንድን ነው? ጌታ ስኬት በለኛ፣ ጤንነት አትለኝ፣ መከናወን፣